በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ። ውድ የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ሳደረሳችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እነሆ ዛሬም እንደተለመደው አጠር ያለች መንፈሳዊ ስነ ጽሁፍ ይዤላችሁ ቀርቤያለሁ። ሁላችሁም እየገባችሁ እያዳመጣችሁ ትማሩበታላችሁ በጣም፣ ምክንያቱም አይረባም ብለን ታየነው ነገር ላይ ነው እውቀትና ግንዛቤ የምንወስድበትና አትናቁት፣ አዳምጡት፣ ያስተምራል ብዙ ነገር ማለት ነው። እና እስከ መጨረሻው ተከታትላችሁ like፣ subscribe፣ share በማድረግ አበረታቱ፣ ቤተሰብ እንሆን እላለሁ ማለት ነው። የደወል ምልክቷን ደግሞ ተጫኑ፣ መጫናችሁንም እንዳትረሱ አዲስ ቪዲዮ በለቀቁ ጊዜ እንዲመጣላችሁ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት ስነ ጽሁፍ ፍቅር ይዞኛል ለምትሉ ሁሉ ይላል ማለት ነው። እንግዲህ ብዙዎቻችን ያው ከልብ ፍቅር የለንም፣ ካፋችን ብቻ ነውና ፍቅር እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ብሎ መስቀል ላይ ተሰቅሎ ሙቶ ነው ፍቅርን ያስተማረን ማለት ነው። እና ፍቅር እንግዲህ ለብዙዎቻችን ፍቅርን ባፋችን ብቻ ነው የምንጠቀማት እንጂ በልባችን አንጠቀማትም ማለት ነው። እና እስኪ ወደ ስነ ጽሁፍ ልሂድ ማለት ነው። ያው ሰምተን ተግባር ላይ እንድናውለው እግዚአብሔር አምላክ ልቦና ይስጠን ማለት ነው። ቀጥታ ወደ ስነ ጽሁፍ ሄዳለሁ። ፍቅር ይዞኛል ለምትሉ ሁሉ፣ አንተ ፍቅር ይዞኛል የምትለው፣ አዎ አንተ በፍቅሯ አብጃለሁ፣ ስነሳም ስተኛም ስለ እርሷ ነው የማስበው የምትለው፣ በዓይኗ ሰርቅ አድርጋ ድንገት ስታይህ ልቤ ቀጥ ይልብኛል የምትለው፣ እስኪ አንድ ጥያቄ ልጠይቅህ። አያድርገውና በመጀመሪያ ያየሃት ቀን ያፈዘዘህ ዓይኗንንም ቢፈስ ቀልብህንም ስቦ ያስደነገጠህ መልኳ ቢጠቁርና ቢጠፋ እስከ ወገቧ የረዘመውም ጸጉሯ ቢቆረጥ አቅርበሃት ጓደኛ ካደረካት በኋላ የወደድካት ጸባዋም እና ስርዓቷ ተለውጦ ክፉ እና ደረቅ ብትሆንብህ እንዴትህ አንጀትህን ያራሰው የነበረው አረማመዷ ቅልጥፍናዋ በበሽታ ተቀምቶ አልጋ ላይ ሆና ብታያትስ አሁን ምን ከእርሷ ጋር ትሆናለህን? ሁና ብታያት አሁንም ከእርሷ ጋር ትሆናለህን? እንዴ እንደ ድሮ ከእርሷ ጋር ለመሆን ትሸቀዳደማለህን? ሁሌ እንደምታፈቅራትና እንደምትሳሳላት መናገርህን ትቀጥላለህን? ለእርሷ የምታስበው ትህትናና ክብር ይልቅስ ይቀርብ ክብርና ይቀንሳል። አንቺስ ብትሆኝ በመጀመሪያ ያየሽው እለት ደስ ያለሽ መልኩና ቁመናው እንዳልነበረ ቢሆን ሁሌ አንቺን ለማስደሰት ብሎም አንቺን በማዝናናትና ያጠፋውን የነበረውንም ገንዘብና ሀብት ጠፍቶ ፍጹም ድሃ ቢሆን መጀመሪያ የተዋወቅችው ሰሞን ሲያሳይሽ የነበረውን ፍጹም ትህትና እና አክብሮት ተለውጦ በትዕቢት አንቺ ማመንታት ቢጀምር ጤንነቱ አጥቶ በበሽታ ቢንከራተት በመጀመሪያ ወደ እርሱ ስቦ ያመጣሽ ነገሮች ሁሉ ቢጠፉ አሁንም ከእርሱ ጋር ትሆኛለሽን? ይህ ሁሉ እንግዲህ ያው እኛን የሚያስተምር በእኛ ላይ ያለ ነው እና እግዚአብሔር አምላክ እንግዲህ ከእንደዚህ ያለ ነገር ሰውሮ ልቦና ይስጠን፣ ንጹሕ ፍቅርን ተለባችን ሁላችንም ማለት ነው እንዲሰጠን ያው እግዚአብሔርን በጸሎት መጠየቅ ነው። ሁሉንም እርሱ ጋራ ስልክ በመደዋወልም ትቀጥያለሽን? እህቴ ሆይ እስኪ ንገሪኝ፣ ፍቅርሽ ከአፍሽ ነው ወይስ ከልብሽ? ወንድሜ ሆይ ልጠይቅህ፣ ፍቅርህ በመናገር ነው ወይስ በተግባር?
መልሳችሁ ይህ በፊት ቢፈጠር አብሬ አልቀጥልም ከሆነ ከመጀመሪያውም ፍቅር እንዳልያዛችሁ ላስረዳችሁ እወዳለሁ። ስትተያዩ እወድሃለሁ፣ እወድሻለሁ ከምትባባሉ ባየሁህ ቁጥር በውስጤ ያሉት ንጥረ ነገሮቹ ኦሲዲ ይንተከተካሉ ብትባሉ የተሻለ ነው። ምክንያቱም የፍቅር ትርጉሙ ይህ አይደለምና። ፍቅርማ ምን እንደሆነ ራሱ ፍቅር የሆነው ኢየሱስ ክርስቶስ በሚገባ አስተምሮናል። እርሱ ከምድር አፈር ካበጃጀን በኋላ የሕይወትንም እስትንፋስ እፍ ካለብን በኋላ ፍጥረትን ሁሉ መልካም እንደሆነ ተመልክቷል። ያኔ አምሮብን ተከብረን ሳለን ወርዶ ጸበልን ወዶናል። ዕፀ በለስንም በልተን ያበራ የነበረውን የጸጋ ልባችሁንም ተገፎ ራቁታችንንም ስንሆን ደዌ የማያቀቀው ስጋችንን በከንቱ ፍትወትም ሲታመምም በፍጹም ፍቅሩ አቅፎናል። ይተወንም ዘንድም ስላልቻለ ፍቅርን ፍቅር ከዙፋኑ ስቦ ስለ እኛ እስከ ሞትም አደረሰው። ታመን በኃጢአት አልጋ ተኝተን ሳለን ከጎናችን ሳይለይ ያስታመመን አምላካችን ነው። እስከ መጨረሻውም ድረስ በኃጢአትም የከረፋነውንም ሳይጸየፍ ተጠግቶ ቁስላችንንም በቁስሉ ያመመንንም መድኃኒታችን ኢየሱስ ክርስቶስ ነው። ሊያክመን መጥቶ እንኳን እኛ አልተቀበልነውም። ቁስላችንንም ሳይጸየፍ የቀረበንንም ፈጣሪያችንንም መታመን ነው በታመን ነው ኑ ላድናችሁ ሲለን መስቀልንም ላይም ሰቅለን ኃጢአትን ሐኪሙን የሚያሳብድና የሚማታ በሽተኛ እንደምን ያለ ነው። በበሽተኛው ስድብ እና ድብደባ ታግሶ በትጋት የሚያክም ሐኪም እንደምን ያለ ነው። ለዚህስ አንክሮ ይገባዋል። ወዳጆ ፍቅር በደስታ ጊዜ ኑሮ በሐዘን ጊዜ የሚጸና፣ በጤናም ጊዜ አብሮ በደዌም ጊዜ የሚፈካ፣ በሰላም ጊዜም ተኮትኩቶ በጭቅጭቅ ጊዜም በሚበቅል ረቂቅ የአምላክ ስጦታ ነው። ታዲያ ወዳጄ ሆይ በፍቅርሽ ተይዣለሁ ካልካት ሚስትህንም ያማረ መልኳ በድንገት ቢጠፋ ብለህ የምትጨነቅ ከሆነ እንዴት እወዳታለሁ ልትል ትችላለህ? ጤናዋን አታ አልጋ ላይ ብተኛ ጥለሃት ለመሄድ የምታስብ ከሆነ እንዴት እውነት እወድሻለሁ ልትላት ትችላለህ? አንቺስ ብትሆኚ ጸባው እንዳለ ተለውጦ ቢንቅሽና ቢያንቋሽሽሽ ትተሽው ለመሄድ የምታስቢ ከሆነ እንዴት አይኑን እያየሽ እወድሃለሁ ትይዋለሽ? ቢመታሽም እንኳን እንደ አምላክ ሞቱን ታግሰሽ እርሱንም ለማከም ካልፈቀድሽ እንዴት አፈቅርሃለሁ ትይዋለሽ? ፍቅር ያስታግሳል። አንደኛ ቆሮንጦስ ምዕራፍ 13 ከቁጥር 4 ላይ የማትታገሱ ከሆነ እንዴት ፍቅር ይዞኛል ትላላችሁ? አምላክ ያሳየንንም ፍቅር ለሌሎቹም መስጠት ክርስቶስንም ልንመስለው ይገባል። እህቴ ሆይ ወዳጅሽ በክፉም ሱስ ተጠምዶ በትዕቢትና በንቀት ልቡ ተነድፎ ገብቶ ቢያንቋሽሽሽ ለእርሱ የምትሰጪውን ፍቅር እንዲጎድል አትፍቀጂ፣ አትፍቀጂ፣ አትፍቀጂ። የፈለገ ተለውጦ የማታውቂው ሰው ቢሆንብሽም ለእርሱ የምትሰጪውን እንክብካቤ በትጋት ፈጽሚ። ያለ ንግግር ፍቅርሽንም የሚነግሩ እትንም ዓይኖችሽን ከዓይኖቹ አታንሺ። ወንድሜ ሆይ፣ የሚስትህንም የምትወድላት ጸባዋ ረስታ በደረቅና የምታወክ ብትሆንብህ እንኳን በስህተትም የምታያትንንም የፍቅር መመልከት አትንፈጋት። አምላክስ በሕመማችን ጊዜም ዓይኑንም ከእኛ ድንገት ቢያነሳ ኑሮ ወድቀን እንደምንቀር ሁሉ አንተም ዓይንህን ከሚስትህ ላይ አታንሳ። ጌታ በፍጹም ፍቅር ውደድና እርስ በራሳችሁም የሚያስታግሰው እውነተኛ ፍቅር ተዋደዱ። በፍቅርም ቃል ተነጋገሩ እንጂ አትቆጡ። ቸሩ አምላካችን እግዚአብሔር ሆይ፣ የአፍ ብቻ ሳይሆን የልቦና መናገር ብቻ ሳይሆን በተግባር የምንገልጠው እውነተኛ ፍቅር ይስጠን። አሜን። ስለ ቅዱስ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። እኛም ሰምተን 30 በ60 በ100 የምናፈራ ያድርገን። እግዚአብሔር አምላክ ንጹሕ ፍቅርን የምንተገብር ያደርገን። እግዚአብሔር አምላክ ልቦናችንን ጥሩ ልቦና ያድርግልን። በአፋችን ሳይሆን በልቦናችን የምንተገብር ያድርገን ማለት ነው። ሁላችንም እግዚአብሔር አምላክ እንግዲህ ያው ስለ ፍቅር ነው የሚያወራው። እንግዲህ ሁላችንም እውነተኛ ፍቅርን ከልባችን እናመንጭ፣ ካፋችን ብቻ እናድርግ ማለት ነው። እግዚአብሔር አምላክ ልቦና ይስጠን። ሰላማችሁ በያላችሁበት ይብዛልኝ። ይህን ይመስል ነበር። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ፣ መልካም ቆይታ። በያላችሁበት ስፍራ ሁሉ የእግዚአብሔር ጥበቃ፣ የእናታችን የማምላክ የቅድስት ድንግል ማርያም ረድኤት በረከቷ ከሁላችን ጋር ይደርብን። አሜን። ሰላም ሁኑልኝ።